ከመጪው መስከረም ወር ጀምሮ የደሞዝ ጭማሪ ሊያደርግ መሆኑን መንግስት አስታወቀ። አነጋጋሪው የመቀለ ሰማዕታት ሐውልት ክስተት፣ አራት ኪሎን ያስቆጣው የኤርትራ እንቅስቃሴ፣ እርምጃ ውሰዱ ታደሰ ወረደ፣ ኮሎኔሉ ከታደሰ ወረደ ኃይሎች ጥቃት አመለጡ። መንግስት ለበርካታ ጊዜ ሲጠየቅ ለነበረው የሰራተኞች ጥያቄ ድንገተኛ ምላሽ ሰጠ። በድንገተኛው የመንግስት ውሳኔ በርካቶች ተደስተዋል። መንግስት የሰራተኞችን ደሞዝ ከአዲሱ ዓመት መባቻ ጀምሮ ጭማሪ ለማድረግ መወሰኑን ይፋ አድርጓል። በመቀለ አነጋጋሪ ክስተት ታይቷል። የትግራይ ወጣቶች በሐውልተ ሰማዕታት በር ላይ ወሳኝ ጥሪ አቅርበዋል። ጥሪው አማራን ይመለከታል። በሌላ በኩል ደግሞ ኤርትራ በአቋራጭ አፋር ገብታለች። ጉዳዩ አራት ኪሎን ማስቆጣቱ ተሰምቷል። ወዲህ ደግሞ የህወሓት ታጣቂዎች በመሆኒ ከተማ ጭፍጨፋ መፈጸማቸው ተሰምቷል። የታጣቂዎቹ ኢላማ የነበሩት ኮሎኔል ከታደሰ ወረደ የግድያ ትዕዛዝ አምልጠዋል። ሰላም ውድ የሁሉ ዴይሊ ቤተሰቦች እንደምናላችሁ። ቻናሉን subscribe፣ like፣ share እያደረጋችሁ እስከ መረጃዎቻችን ፍጻሜ አብራችሁን ቆዩ።
ቤት ለመግዛት አስበው ቅድመ ክፍያው በዝቶቦት ተጨናንቀዋል? አሊያም ደግሞ የባንክ አማራጭ የሌለው ሆኖ እንዴት ከፍዬ ጨርሰዋለሁ ብለው አሳስቦታል? እኛ ጋር ሲመጡ እነዚህ ሀሳቦች አይኖሩቦትም። ቀለል ባለ ቅድመ ክፍያ በ8% ከ487 ሺህ ብር ጀምሮ 40%ቱን በ2 ዓመት ተኩል፣ ቀሪውን 60% ደግሞ እየኖሩበት ከ20 እስከ 30 ዓመት ዘና ብለው የሚከፍሉበትን የባንክ ብድር አመቻችተናል። ታዲያ ለ15 የቤት ገዢዎች ባመቻቸነው ልዩ ቅናሽ እስከ 19 ሺህ ብር በካሬ ቀንሰን እየሸጥን እንገኛለን። የዚህ ዕድል ተጠቃሚ ለመሆን ከታች በሚያገኙት ስልክ ይደውሉልን። ዲኤምሲ ሪል ስቴት፣ ደስታዎ እዚህ ይጀምራል።
መንግስት ከመስከረም ወር 2018 ዓ.ም ጀምሮ ለመንግስት ሰራተኛው ተጨማሪ የደሞዝ ማሻሻያ ሊያደርግ መሆኑን የፌዴራል ሲቪል ሰርቪስ ኮሚሽን አስታወቀ። የመጀመሪያ ዲግሪ ተመራቂ መነሻ ደሞዝ ከ6940 ወደ 11500 ብር እንደሚሻሻል ተጠቁሟል። ኮሚሽኑ ዛሬ ነሐሴ 12 ቀን 2017 ዓ.ም ባወጣው መግለጫ መንግስት የዜጎችን የኑሮ ሁኔታ ለማሻሻል የሀገር አቅም የሚፈቅደውን እርምጃ እየወሰደ ይገኛል ብሏል። የመንግስት ሰራተኛ ያለውን የኑሮ ውድነት ተቋቁሞ ለመላው የንግድ ማህበረሰብ ተገቢውን አገልግሎት ሲሰጥ የቆየ የህብረተሰብ ክፍል ነው ያለው የኮሚሽኑ መግለጫ፣ በዚህም ለመንግስት ሰራተኛው ተጨማሪ የደሞዝ ማሻሻያ ለማድረግ መንግስት መወሰኑን አስታውቋል። በማሻሻያውም ዝቅተኛ የመንግስት ሰራተኛ ደሞዝ ከ4760 ብር ወደ 6000 ብር እንዲያድግ ይደረጋል የተባለ ሲሆን ከፍተኛው የመንግስት ሰራተኛ ደሞዝ ደግሞ ከ21492 ብር ወደ 39000 ብር እንዲያድግ እንደሚደረግ ተጠቁሟል። በተጨማሪም የዲግሪ ተመራቂ መነሻ ደሞዝ ከ6940 ብር ወደ 11500 ብር የሚሻሻል መሆኑ የተገለጸ ሲሆን ከሲቪል ሰርቪስ ውጪ በተለያዩ ዘርፎች የተሰማሩ የመንግስት ሰራተኞች ደሞዝም ማሻሻያ እንደሚደረግበት ተመላክቷል። የደሞዝ ማስተካከያው ከ160 ቢሊዮን ብር በላይ ተጨማሪ በጀት እንደሚጠይቅ ያስታወቀው የኮሚሽኑ መግለጫ ይህም ለደሞዝ የሚወጣውን ጠቅላላ ዓመታዊ መንግስት ወጪ 560 ቢሊዮን ብር እንደሚያደርሰው ተገልጿል። ከዚህ ቀደም መንግስት ሐምሌ 22 ቀን 2016 ዓ.ም ጀምሮ ተግባራዊ የሚደረግ የውጭ ምንዛሬ አስተዳደር ስርዓት ማሻሻያ ማድረጉን ተከትሎ ለመንግስት ሰራተኞች የኑሮ ውድነት መደጎሚያ የደሞዝ ማስተካከያ በሚል ጭማሪ ማድረጉ ይታወሳል። በሌላ በኩል የሰራተኞች ዝቅተኛ የገቢ ግብር ከፍ እንዲል እና ዝቅተኛ የደሞዝ ወለል እንዲወሰን በስራ ማህበራት በኩል ሲጠየቅ ቆይቷል። ላብነትም ወርሃዊ ደሞዛቸው እስከ 8300 ብር የሆኑ ሰራተኞች ከግብር ነፃ እንዲሆኑ ምክር ሀሳብ መቅረቡን የኢትዮጵያ ሰራተኞች ማህበር ኮንፌዴሬሽን ኢሰመኮ ፕሬዚዳንት አቶ ካሳሁን ፎሌ ዋቢ አድርጎ አዲስ ስታንዳርድ መዘገቡ አይዘነጋም። ኢሰመኮ ምክር ሀሳቡን ያቀረበው የገንዘብ ሚኒስቴር መነሻ የግብር ጥናትን አድርጎ ባለድርሻ አካላት በጥናቱ ላይ ውይይት ባደረጉበት መድረክ መሆኑን አቶ ካሳሁን ፎሌ በወቅቱ ገልጸው ነበር። ኢሰመኮ ምክር ሀሳቡን ለሚኒስትሩ ሲሰጥ ዝቅተኛ ዓለም አቀፍ የደሞዝ ወለል ታሳቢ አድርጎ መሆኑን የገለጹት ፕሬዚዳንቱ በዚህ መሰረት 64 ዶላር ወርሃዊ ገቢ ወይም በወቅቱ የምንዛሬ ተመን 8300 ብር የሚያገኝ ሰራተኛ ዝቅተኛ ደሞዝ ወለል ውስጥ የሚካተት መሆኑን ተናግረዋል። ይሁን እንጂ የደሞዝ ገቢ ግብር መነሻ 8324 ብር እንዲሆን የስራ ማህበራት በሰፊው ሲጠይቁ የቆየው ረቂቅ አዋጁ ማሻሻያ ሳይደረግበት 2000 ብር ሆኖ በሕዝብ ተወካዮች ምክር ቤት መጽደቁ ይታወሳል። በወቅቱ አዲስ ስታንዳርድ የተመለከተው የማሻሻያ አዋጅ ከግብር ነፃ መነሻ ደሞዝን ከነበረበት 600 ብር ወደ 2000 ብር ከፍ እንዲል አድርጓል። እንዲሁም 35% ግብር መጣል የሚጀመርበትን የደሞዝ መጠን ደግሞ ከነበረበት 10900 ብር ወደ 14000 ብር ከፍ አድርጓል። በተጨማሪም ከዚህ በፊት በተቀጣሪዎች አነስተኛ ደሞዝ ላይ ሲጣል የነበረው መነሻ የገቢ ግብር ምጣኔ 10% የነበረ ቢሆንም አሁን ላይ ወደ 15% ከፍ እንዲል ሆኗል። ከማሻሻያ አዋጁ ዓላማዎች መካከል ዝቅተኛ ገቢ ያለው የህብረተሰብ ክፍል የሚያርፍበትን የግብር ጫና መቀነስ አንዱ መሆኑ ቢጠቀስም አዋጁ አሁንም ዝቅተኛ ገቢ ያላቸው ሰዎች የኑሮ ሁኔታ ያገናዘበ አይደለም በሚል በተለይም ከኢትዮጵያ ሰራተኞች ማህበር ኮንፌዴሬሽን በኩል ትችት ቀርቦበት ነበር። ስለ ማሻሻያ አዋጁ አስመልክቶ የኢትዮጵያ ሰራተኞች ማህበር ኮንፌዴሬሽን ኢሰመኮ ፕሬዚዳንት አቶ ካሳሁን ፎሌ በበኩላቸው ከኢቢሲ ጋር አድርገውት በነበረው ቃለ መጠይቅ ላይ ሲናገሩ መኖር ከማይችልና በልቶ ከማያደርሰው ግብር አትሰብስቡ ብለዋል። እንደ ሀገር ግብር መሰብሰብ አለበት፣ ልማትም መቀጠል አለበት ያሉት ፕሬዚዳንቱ አክለውም የሰው ሕይወትም መቀጠል አለበት፣ ሰው እየተራበ መስራትና ምርታማ መሆን አይቻልም ሲሉ ገልጸዋል። በወቅቱ የተነሳውን ቅሬታ አስመልክተው ምላሽና ማብራሪያቸውን የሰጡት በገንዘብ ሚኒስቴር የታክስ ፖሊሲ መምሪያ ኃላፊ የሆኑት አቶ ሙላይ ወልዱ በበኩላቸው የገቢ ግብር መነሻው የተዘጋጀው በቂ ነው ብለን ሳይሆን የተወሰነ ማሻሻያ ለማድረግ ነው ብለዋል። መለኪያችን ፍላጎት ሳይሆን አቅማችን ያሉት አቶ ሙላይ ሳይኖረን የመክፈል አቅማችን ዝቅተኛ ሆኖ ቁጥር ብንቆልል ዋጋ የለውም ሲሉ ተናግረዋል። ስለዚህ የኑሮ ውድነቱን የተወሰነ እንዲያቃልል ታሳቢ ተደርጎ ነው የተሰራው ብለዋል። በተከታይ መረጃ በመቀለ የትግራይና አማራ ሕዝብ ያለፈውን ባለፈ ትቶ በይቅርታ ወደ አንድነት መምጣት አስፈላጊ ነው የሚል የአንድነት ጥሪ ሲቀርብ፣ ኤርትራ በበኩሏ ከህወሓት ጋር የጀመረችውን ጥምረት ወደ አፋር አሻግራለች። የአስመራ ምንጮች እንደሚሉት የኤርትራ መንግስትና የአፋር ተቃዋሚ ኃይሎች በጥምረት መስራት ጀምረዋል። ጉዳዩ አራት ኪሎ ለማስቆጣቱም እየተነገረ ነው። ከወደ መቀለ የተሰማው መረጃ እንደሚያመለክተው ለአማራ ሕዝብ የአንድነት ጥሪ ከትግራይ ሕዝብ ቀርቧል። በዝነኛው ሐውልቲ ሰማዕታት በር ላይ በተካሄደ ሰልፍ ላይም የተጋሩና አማራ ፎረም የተሰኘ መሪ ቃል የሰፈረባቸውና የትግራይና ልሙጥ የኢትዮጵያ ሰንደቅ ዓላማ የተውለበለበበት ትዕይንተ ህዝብ ተካሂዷል። ይህም የተጋሩና አማራ ጽምዶ ጅማሬ ነው እየተባለ ሲሆን ጉዳዩ አራት ኪሎንም የሚነካካ ነው ተብሏል። በትላንትናው ዕለት በመቀለ ከተማ በርከት ያሉ ወጣቶች በተሳተፉበት በዚሁ ሰልፍ ላይ ሰልፈኞች የሰሜን ህዝብ አንዱ ከሌላው መነጠል የማይቻል ለዘመናት አብሮ የኖረ የሚኖር በጋብቻ፣ በጡት አባትነት፣ በክርስትና ልጅነትና በሌሎች ማህበራዊ መስተጋብሮች የተዋሃደ የጋራ ታሪክ፣ ባህል፣ እምነት ባለቤት የሆነ ህዝብ ነው የሚል መልእክት አስተላልፈዋል። ክፍለ ዘመናትን ባሳለፈው አብሮነታችን ውስጥ በተወሰኑ የስልጣን ፈላጊዎች ለመነጣጠል በሞከሩበት ወቅትም እንደ ህዝብ እርጥብ ቅጠል ይዘው ይቅር በመባባል ግጭቶቻችንን በጋራ ማለፍ መገለጫችን ነው ያሉት ሰልፈኞቹ ባለፉት 50 ዓመታት በሀገራችን በነበሩ ፖለቲከኞች ምክንያት በተፈጠረ የጎጥና የመንደር እሳቤ በተወሰኑ ግለሰቦች ፍላጎትና ድርጊት የህዝብ ግንኙነት በማሻከር አብረው የኖሩ አብረው ያደጉ ወጣቶች እርስ በርስ ተቃቅረው በሺዎች በለጋነታቸው ተቀጥፈዋል። አባት ያለ ጧሪ፣ እናት ያለ ልጅ ቀርታለች ሲሉም ተገቢ ያልሆኑ ጥፋቶች መፈጸም የለባቸውም ሲሉ አጽንኦት ሰጥተዋል። ባለፉት ዓመታት ብቻ አንተም ተው አንተም ተው የሚል ሽማግሌ ጠፍቶ ወንድሞቻችን በስሜት ወደ እሳት ዘለው ገብተው ደም ፈሷል። ኢትዮጵያን ጠብቀው ከትውልድ ትውልድ ያስተላለፉ ህዝቦች ላይ ማህበራዊ፣ ኢኮኖሚያዊና ስነልቦናዊ ቀውስ ፈጥሯል በማለት ታላላቆቻቸውን የወቀሱ ሲሆን በዚህ ሂደት ውስጥም ማንም አሸናፊ ማንም ተሸናፊ እንዳልሆነ እያየን ነው። ፖለቲከኞች ለስልጣን ሽኩቻ ከሚዘሩት ጥላቻ ይልቅ በትዳር የተሳሰረው በፍቅር የኖረው ይበልጣል። እምነታችን፣ ስነልቦናችን፣ አስተዳደጋችን፣ ባህላችን፣ ታሪካችን አንድ ነው። ስለዚህም የፈሰሰ ውሃ አይታፈስምና ያለፈው እንዳለፈው ትተን ከትላንት ተምረን የፍቅሩን የአንድነቱን መንገድ መርጠናል ካሉ በኋላ ጦርነት በቃን፣ ጥላቻ በቃን፣ መበታተን በቃን ሲሉ ተደምጠዋል። ከሰልፉ ጋር ተያይዞ ወጣቶቹ በማን አነሳሽነት ወጡ የሚለው ጉዳይ ግን እስካሁን ድረስ መልስ አላገኘም። ለሰልፉ ባለቤት ነኝ ያለ አካልም እስካሁን አልተገኘም። በክልል ውስጥ የሚደረጉ መሰል ሰልፎችን በማስተባበር የሚታወቁት ህወሓትም ሆነ የታደሰ ወረደ ጊዜያዊ አስተዳደር በጉዳዩ ላይ እስካሁን ከሰልፉ ጀርባ እጃቸው ስለመኖሩ ምንም አይነት ማረጋገጫ ሆነ ማስተባበያ አልሰጡም። በዚህ መሃል ታዲያ ከትግራይ ጋር የተጀመረውን ጽምዶ ወይም አንድነት እያጠናከረች ያለችው ኤርትራ አሁን ከአፋር ጋርም አዲስ ጥምረት የመመስረት እንቅስቃሴ ውስጥ መግባቷን ይፋ አድርጋለች። የአስመራ የመረጃ ምንጮችና እንደ አወድ ላብዲ ያሉ የሻዕቢያ ቀንደኛ ደጋፊ አክቲቪስቶች ያወጧቸው መረጃዎች እንደሚያመለክቱት ከሆነ በትግራይ ተሞክሮ ጥሩ ውጤት አምጥቷል የተባለውን ጥምረት ወደ አፋርም ለማስፋት በተደረገው ጥረት በርከት ያሉ የአፋር ተቃዋሚ ድርጅቶች፣ ታጣቂ ቡድኖች ከአስመራ መንግስት ጋር በጥምረት መስራት ጀምረዋል።
ይህ የኤርትራ አካሄድ ሄዶ ሄዶ በተለምዶ ሰሜን የሚባሉትን የሀገሪቱ ዋነኛ ግዛቶች በአንድ ቋት ውስጥ የሚያስገባ እንቅስቃሴ መሆኑን ተከትሎ ጉዳዩ ከወደ 4 ኪሎ በኩል ቁጣ መቀስቀሱ አልቀረም ነው የተባለው። ከኤርትራ ጋር የተጀመረው ትብብር አድማሱን እያሰፋ መሆኑ ለ4 ኪሎም የማንቂያ ደወል ነው የሚሉ በጉዳዩ ላይ ሀሳባቸውን ያካፈሉ ተንታኞች እንደሚሉት፣ ከጊዜ ወደ ጊዜ እየተጠናከረ የመጣውን የሰሜን ህዝቦች ግንኙነትና ትብብር ለ4 ኪሎ መንግስት ትልቅ ስጋት መሆኑ ስለማይቀር የኃይል እርምጃ ሊወስድ ይችላል ሲሉም እየገለጹ ነው። በቀጣይ መረጃ የህወሓት ታጣቂ የሆነው አርሚ 43 በዛሬው ዕለት በመሆኒ ከተማ ንጹሃን ላይ የከፋ ጭፍጨፋ ፈጽሟል። የትግራይ ጊዜያዊ አስተዳደር ፕሬዚዳንት ታደሰ ወረደ ደቡብ ትግራይ ብለው በሚጠሩት አካባቢ የአስተዳደር ለውጥ እንዲደረግ ማዘዛቸውን ተከትሎ ከባድ ተቃውሞ ገጥሟቸው የጀመሩት ለውጥም በህዝባዊ ቁጣ ከሽፎ ነበር። ዛሬ በተሰማ መረጃ ግን በስፍራው የሚገኘው የህወሓት ሰራዊት በመሆኒ ከተማ ዛሬ ነሐሴ 12 2017 ዓ.ም የአርሚ 43 ታጣቂዎች የራያ አዘቦ ሚሊሻ ጽሕፈት ቤት ምክትል ኃላፊ የሆኑትን ኮሎኔል ሀላፎ ማህሪን በኃይል ለመያዝ ተኩስ መክፈቱ ተሰምቷል። ተኩስ የተከፈተባቸው ኮሎኔል ሀላፎ ማህሪ ሳይጎዱ ማምለጣቸው የተሰማ ሲሆን፣ ታጣቂዎቹ በመሆኒ ከተማ አደባባይ ላይ ከ15 በላይ ጥይቶችን በመተኮስ በርካታ መንገደኞች ላይ ቀላልና ከባድ የአካል ጉዳት አደርሰዋል። በአርሚ 43 ታጣቂዎች የተኩስ እሩምታ ከባድ ጉዳት ከደረሰባቸው ንጹሐን የከተማዋ ነዋሪዎች መካከል እግራቸውንና እጃቸውን የተመቱ፣ አንገቱ ላይ ተመቶ ከባድ ሁኔታ ላይ ያለ፣ ከፍተኛ ጉዳት ደርሶባቸው ኦፕሬሽን እየተሰራላቸው ያሉ፣ ለህይወታቸው የሚያሰጋ መኖራቸውን የአካባቢው ምንጮች ያደረሱት መረጃ ያመለክታል። የህወሓት አጀንዳ አስፈጻሚ ሆኗል የተባሉት ፕሬዚዳንት ታደሰ ወረደ በደቡብ ትግራይ የጌታቸው ረዳ ደጋፊ ነው ተብሎ የሚታሰበው አስተዳደር አመራር ለውጥ እንደሚያደርግ በባለፈው ሳምንት በሰጡት መግለጫ ላይ መናገራቸው ይታወሳል።